ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሚገኙ ወጣቶች የኮብልስቶን በማምረት ስራ ላይ የተሰማሩ ወጣቶች ናቸው። በተለያየ ጊዜም ለአማራ ሚዲያ ማዕከል ቅሬታቸውን ሲያቀርቡ ቆይተዋል። ወረዳው አስገዳጅ ውል እንዳለበት ይገልጻሉ። ክልል 1 ሚሊዮን ብር፣ ወረዳው ደግሞ 1 ሚሊዮን፣ በተጨማሪ ደግሞ መሪ መዘጋጃው የአብርሃ ጅራ መሪ መዘጋጃ 1 ሚሊዮን፣ በአጠቃላይ 3 ሚሊዮን ብር በመበጀት ከተማዋን የአብርሃ ጅራ ከተማን የማልማት ስራ መስራት እንዳለብን ካሁን ቀደም የተወሰደ ውል ነበር። ነገር ግን ይህ ውል በአግባቡ እየተፈጸመልን አይደለም የሚል ቅሬታዎችን እያቀረቡ የቆዩበት ሂደት ነው ያለም። ይህን ቅሬታም የአማራ ሚዲያ ማዕከል በተደጋጋሚ ሲያሰማ ቆይቷል። አሁንም ቢሆን አመርቂ በሆነ መንገድ ፍትህ እያገኘን አይደለንም የሚል ቅሬታ ይዘው ወደ አማራ ሚዲያ ማዕከል በቀጥታ የስልክ መስመራችን እናገኛቸዋለን። ያው እንድትከታተሉን በአክብሮት እንጋብዛለን። አባይ ዘውዱ ነኝ አብሬያችሁ ቆይታ የማደርገው። ጤና ይስጥልን፣ እንደምን አለ?
አብሮ ይስጥልን።
እስኪ ሙሉ ስምህንና የምትሰራበትን ማህበር ስም ኃላፊነትን ገልጸህ የቅሬታችሁ ምን እንደሆነ በአጭሩ አስረዳ።
እሺ፣ ስባለው አረጋ ይባላለሁ። ከምዕራብ ጎንደር ምዕራብ አርማጭሆ አብርሃ ጅራ ወረዳ። ስለዚህ ያው እኛ በተደጋጋሚ ከመስከረም አንስተን እስካሁን ድረስ በመመላለስ ያው እንግዲህ ያለው 10ኛ ወር ላይ ነው ያለነው። አንደኛ ወር ጀምረን።
ማህበሩን ስሙን ጨምረህ አስታውቀህ ኃላፊነትን ግለጽ።
ገብረ መስቀል፣ አዎ፣ ገብረ መስቀልና ለሚቱና ጓደኞቻቸው ህብረት ሽርክና ማህበር።
ኃላፊነትህስ ያንተ?
ኃላፊነቴ ያው ምክትል ስራ አስኪያጅ ሊቀመንበር ነኝ።
ቅሬታችሁ ምንድን ነው? እስኪ አብራራ።
ቅሬታችን ያው በተደጋጋሚ ከመስከረም አንደኛ ወር ጀምረን እስከ 10ኛ ወር ሰኔ ላይ እንገናኛለን፣ ሰኔ 18። ስለዚህ ያው ቅሬታችን ከተማችን እናሳድግ፣ ከተማችን እናልማ ነው። ስለዚህ ችግራችን በወቅቱ ይፈታልን ነው። ችግራችን ደግሞ በወቅቱ ሊፈታልን አልቻለም። እየተመላለስን አሁን የሰብል ወቅት ነው። ወርቃማው አብርሃ ጅራ ዛሬ ወርቅ በሚመረትበት ጊዜ እኛ ላይ ግን እጅና እግራችን አጣጥፈን ነው የምንገኘው። ስለዚህ ወይ ከግል ስራ አልደረስንም፣ ወይ ከዛው እኛ አዛኛው ድርጅቱ ስራ አልደረስንም። ስለዚህ አሁን እያንዳንድ ግለሰብ 5,000፣ 6,000 እስከ 7,000 ያልተበደረው የለም፣ ይህን ስራ በማመን ማለት ነው። ስለዚህ ግን አሁን እኛ በአጭር ቀን መፍትሄ ይሰጠን። አሁን የክልል 1 ሚሊዮን ተጠቅመናል። የወረዳው ደግሞ 1 ሚሊዮን የሚባለው 500,000 አስገብተውልናል። 500,000 ደግሞ ስጡን ስንላቸው ጥሬ ብር የለንም፣ በጀቱን የጸደቀ እንጂ ጥሬ ብር የለንም የሚል ምላሽን የሰጡን። ስለዚህ ደግሞ በ500,000 ምን ያህል ሜትር ይሰራል የሚል ነው ሀሳብ እኛ ቅሬታችን ልንገልጽ የምንችለው።
ምንድን ነው እናንተ የምትሰሩት?
ኮብልስቶን ማህበር።
የኮብልስቶን ማህበር ውስጥ ነው ያላችሁት። የተለያዩ ንጣፎችን ትሰራላችሁ ማለት ነው አብርሃ ጅራ ከተማ ላይ።
ያው ጠረባም ንጣፍም ሁሉን የተለያዩ እንሰራለን።
ምናልባት ቅሬታ በተደጋጋሚ ስታቀርቡ ስለነበረ ነው። ከአሁን ቀደም ስታቀርቡት የነበረውን ቅሬታ ተከትሎ ምላሽ ተሰጥቷችኋል አይደል?
ምላሽ የተሰጠን የለም። ዝሮ ዝሮ ግን በተደጋጋሚ ባቀረብነው ቅሬታ 500,000 ምላሽ ተሰጥቶናል። 500,000 ነው ቅሬታ ሊፈታልን የቻለው።
ግን ስንት ነው መሆን ያለበት? ከመዘጋጃ ጋር ተያይዞም እንደገና ወረዳ አስተዳደር ምክር ቤቱ ጋር ተያይዞስ?
ጠቅላላ የክልል 1 ሚሊዮን፣ የወረዳ አስተዳዳሪ ምክር ቤት 1 ሚሊዮን፣ የመሪ መዘጋጃ 1 ሚሊዮን፣ 3 ሚሊዮን ነው። ከ3 ሚሊዮን ግን የክልል 1 ሚሊዮን እና የወረዳው ምክር ቤት 500,000 ነው የደረሰና።
ከዛ ውጭ ያለውን ምንድን ነው የሚሏችሁ? አጠቃላይ በጀት የለንም ነው ምንድን ነው እያሏችሁ ያለው? ማግኘት አትችሉም ነው? እናንተ እንዴት ነው እያያችሁት ያላችሁት?
በቃ በተለያየ እኛ ማግኘት አንችልም። በጀት ቁጥር ነው የተያዘ እንጂ ጥሬ ብር አልተያዘም። ቁጥር ብቻ ነው የተያዘ። 500,000 አሁን ራሱ ገና አልሰራናትም። በተንጠልጣይ ናት ያለች፣ ከመሪ መዘጋጃ እጅ ነው ያለች።
ውሉ ግን አስገዳጅ ነው እንዴ? ከአሁን ቀደም ለተደራጁ ወጣቶች ይሄን ያህል የ3 ሚሊዮን ገንዘብ ማልማት አለባቸው የሚል አስገዳጅ ውል አለ?
አዎ አስገዳጅ ነው፣ ግዴታ ነው። ይሄ የልማት የመሰረተ ልማት ስለሆነ አስገዳጅ ነው። አስገዳጅ ባይሆን የክልሉ ገንዘብ ሊመጣ አይችልም። የክልሉን ገንዘብ እኮ ለቀናል። የመሪ መዘጋጃም የወረዳው ምክር ቤትም ሁለቱም ምን ለቀናል ተብሎ ነው የክልሉ ምን ብር እንዲለቀቅ የተደረገ።
ነገር ግን እናንተ እጃችሁ ላይ የደረሰው እስካሁን ድረስ የክልሉ 1 ሚሊዮን እና ወረዳ ደግሞ አሁን ያው ከብዙ ጥረት በኋላ ግማሽ ሚሊዮን የፈቀደ መሆኑን ገልጻችሁልን።
አዎ፣ ግማሽ ምን ወረዳው ፈቅዷል እንጂ ገና ከእጃችን አልደረሰም።
እስኪ ሌላኛዋን ወጣት ቅሬታ የምታቀርብ ወጣት አገናኘኝ።
እሺ።
ሄሎ፣ ጤና ይስጥልን። እስኪ ቅሬታችሁን ምን እንደሆነ ለአድማጭ ተመልካቾቻችን አብራሩ። መጀመሪያ ስምሽን አስተዋውቀሽ ወደ ቅሬታችሁ ግቡ።
ስሜ እመቤት ባዞ እባላለሁ። ከምዕራብ አርማጭሆ ወረዳ ኮብልስቶን አንጣፊ ማህበር ነን።
ችግሩ ምንድን ነው?
ቅሬታችን
ችግሩ ምንድን ነው? ከአሁን ቀደምም በተደጋጋሚ ቅሬታ ስታቀርቡ እንደነበር እናስታውሳለን እና እስኪ ለአድማጭ ተመልካቾቻችን አስረዱ።
እኛ ቅሬታችን አመቱን በሙሉ ወረዳ ደጃፍ ላይ እንደቆምን ቅሬታ እንዳቀረብን ነው የምንኖር። አይደለም አብርሃ ጅራ ወረዳ እስኪል እስከ እናንተ ድረስ ቅሬታችን አቅርበን እንኳን መፈታት ያልቻለበት ጊዜ ነው ያለ ነው። ያ ማለት በወረዳው 1 ሚሊየን፣ በክልል 1 ሚሊየን፣ በመዘጋጃ ከህብረተሰቡ በተዋጣ 1 ሚሊየን እንድንሰራ እቅድ ተይዟል። 3 ሚሊየን ወረዳ ማለት ነው። ነገር ግን እኛ አሁን የሰራነ በክልል 1 ሚሊየን ነው። 42 ወጣት እየተጉላላ እየራበው እየጠማው እጅ እግሩን ይዞ የተቀመጠበት ሰዓት ነው። አሁን ሰው እርሻ በሚያርስበት ከባላንስ በምንቀጠርበት ሰዓት ልንለቅላችሁ ነው እያሉ እንኳን 2 ወር አመላልሰውናል። ሚያዝያ ወር፣ ግንቦት ወር፣ ሶስተኛ ወራችን ነው ሰኔ አሁን ማለት ነው። ለፊት 1 ሚሊዮን ብር ለጠየቅን ጥያቄ ነገር ግን 500,000 ብር ነው ያለን፣ ቁጥር ነው የተያዘ እንጂ ጥሬ ብር የለንም የሚል መልስ ነው የተሰጠን። ፍትህ ገብተናል። ፖሊስ ኮሚኒኬሽን ገብተን ነበረ። ከሌለው የለውም ነው ብሎ የመለሰና ፖሊስ ኮሚሽን ገብተን ነበር በትናንት ማለት ነው። ፍትህም ደርስ ገብተን ነበር፣ መፍትሄ አላገኘንም። ሰሚያችን የተበደልነውን ምንድነው ችግሩ ብሎ የሚፈታ አካል አላገኘንም ወረዳችን ላይ ማለት ነው።
ወረዳ
በተደጋጋሚ ወደ እናንተ ወረዳ
እመቤት ፖሊስ ጣቢያ ነው የገባችሁት? የወረዳ ፖሊስ ጽሕፈት ቤት እና አቃቢ ሕግ ላይ ነው ሄዳችሁ ያነጋገራችሁት?
በፍትህ ገባነ መጀመሪያ።
እሺ።
ከፍትህ መዘጋጃን አስቀረበ። መዘጋጃ በለብር ውል አልሰጥም ብሎ ምላሽ ሰጠ። የወረዳው ፋይናንስ የለኝም፣ ያለኝ ይሄ ነው፣ ከዚህ በላይ ምንም ማድረግ አልችልም ብሎ መልስ ሰጠ። 500,000 ብር ነው ያለኝ አለ። ፍትህ ምን አለነ? ወደ ፖሊስ በወንጀል ምርመራ አካውንታቸው ይፈተሽ ወደ ክስ መስርቱ አለነ። ክስ ወረቀት ጽፈን ማመልከቻ አስገባነ። ምንም መፍትሄ አልሰጠንም። ለመርማሪ እንትን ወንጀል መከላከል ግቡ ብሎ ፖሊስ ኮሚኒኬሽን ተብለን ማለት ነው። ኮሚሽን ተብለን።
እሺ፣ ፖሊስ ኮሚኒቲ
አልተሰጠንም።
ምን አሏችሁ እነሱ?
ከሌለው እነሱ ከሌለው የለውም ነው። ጥሬ ብር ከሌለ እኛስ በእነሱ አለምንስተዳደር ከሌለ የለውም ነው ያለነ መልስ የሰጠነ ማለት ነው። እስኪ አካውንቱ ይፈተሽ፣ የመዘጋጃም ይፈተሽ ወይም የወረዳው ይፈተሽ አላለንም። እስከዚህ ድረስ ሂደናል። መልስ ያጣነ ሰዎች ነን እኛ በዚህን ሰዓት ማለት ነው።
ስለዚህ መጨረሻ ላይ የምታስተላልፉት መልእክት ምንድን ነው?
በቃ ወረዳው ይስማንና ገንዘቡ ይልቀቅልና ወደ ስራ እንድንገባ ገንዘቡን ይልቀቅልና። የለም ያለው ለምንድን ነው? መጀመሪያ ለምን አቀደ? ይህን ያህል ጊዜ ስንመላለስስ የለኝም የማይለን ነበር። ከሆነ ደግሞ ለምን ገንዘቡን ለቆ ወደ ስራ አስገባንም? ስራ እኮ ነው እየለመና ያለኛ። እንጀራ አብሉነ ቀልቡነ ብለን አልገባንም ወረዳ ላይ። ስራ ስጡን እንስራ ብለን ነው ወጣት እየለመነ ያለ 42 ወጣት ማለት ነው። ግን ይህን ያህል ስንጉላላ በቂ መልስ የለውም ጭራሽ። ለዛ እኛ ደግሞ አሁን ገንዘቡን ይልቀቅልና በቀጥታ ወደ ስራ እንግባ። 500,000 ብር ጠጠር ነው የሚገዛ፣ ድንጋይ ነው የሚገዛ ወይስ ለእኛ የዕለት ጉርስ ነው የሚሆነን? እኛ ብድር እኮ አይደለም የጠየቅነን ስራ ነው። ስለዚህ በቂ መልስ እንዲሰጠን ነው የምንፈልግ በአጭር ጊዜ ማለት ነው።
እሺ፣ በጣም እናመሰግናለን። እግዚአብሔር ይስጥልን። ይህ የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የምዕራብ አርማጭሆ ወረዳ የአብርሃ ጅራ ወጣቶችን ቅሬታ መሰረት በማድረግ የምዕራብ አርማጭሆ ወረዳ የፋይናንስ ክፍል ኃላፊ የሆኑትን አቶ መንግስቱን አነጋግረናል። አቶ መንግስቱ የሚከተለው ምላሽ ሰጥተዋል። አጠቃላይ 3 ሚሊዮን ብር ተበጅቶ የከተማዋን ልማትም ማልማት የኮብልስቶን ንጣፍም እንደሚሰሩ ይገልጹና ባለፈውም በተደጋጋሚ ቅሬታ ሲያቀርቡ ነበር። የክልሉ ገንዘብ ተልኮልናል፣ ወረዳ ላይ ችግር አለ ብለውኝ አነጋግሬ ነበር እና ወረዳ ላይ ደግሞ በቅርብ ጊዜ የተወሰነ ግማሽ ሚሊዮን የሚጠጋ ገንዘብ እንደተለቀቀ የሚያሳይ ነገር ነገሩኝና ግን ከዛ ውጭ ምንም ልናደርግ አንችልም አይነት ምላሽ እየሰጡን ነው። ይሄ ነገር ደግሞ የጋራ ስራ ነው። ወጣቶቹም የስራ እድል ፈጠራ ያስፈልጋቸዋል። ወረዳም እንደ ወረዳ፣ ከተማዋም አብርሃ ጅራም እንደ አብርሃ ጅራ የማልማት ኃላፊነት አለበትና ከዚህ አንጻር ሁኔታውን እናንተ እንዴት ነው ያያችሁት? ከዚህ ከፋይናንስ ጋር ተያይዞ ያለው ነገር ምንድን ነው የሚመስለው?
Okay፣ ጥሩ መሰለህ፣ ቅድም እንዳልከው ክልል 1 ሚሊዮን ይበጅታል፣ ወረዳ 1 ሚሊዮን ይበጅታል። ማዘጋጃ ከህብረተሰቡ 1 ሚሊዮን ይሰበስባል ተብሎ ነው የሚታሰበው። ግን በተከታታይ 3 ዓመት ሲቆይ ማዘጋጃ ቤት ከህብረተሰቡ መሰብሰብ ያለበትን 1 ሚሊዮን ገንዘብ መሰብሰብ አልቻለም። የክልሉ መንግስት ደግሞ ምን ይላል መሰለህ፣ የክልሉን 1 ሚሊዮን እና የወረዳው 1 ሚሊዮን ሊለቀቅ የሚችል ማዘጋጃ ቤት ከህብረተሰቡ የሚሰበስበውን 1 ሚሊዮን ሰብስቦ ሲያሳውቅ ብቻ መልቀቅ ይቻላል፣ ከዛ ውጭ መልቀቅ አይቻልም የሚል ነገር አስቀመጠ። እኛ ደግሞ እንደ አካባቢው ያለው ሁኔታ ስናይ መሰብሰብ ስለማይችሉ ዝም ብለን ከክልል የመጣውን ከወረዳ የመጣውን ስንለቅቅ ቆይተናል ማለት ነው። እስካሁን ለተከታታይ 3 ዓመታት አካባቢ ማለት ነው። ስለዚህ በዚህ ዓመት ምናልባት እኔ በባለፈው ዓመት አንድ ዓመት አካባቢ ነው የገባው፣ 34 ሚሊዮን ብር ወረዳው ከክልሉ ተበድሮ ደሞዝን የተለያዩ ነገሮች ሲከፍል የቆየ ማለት ነው እና 34 ሚሊዮን ብር ነው የተረከቡት በዕዳ ማለት ነው ወረዳው። ስለዚህ ዕዳውንም ለመውጣት ከባለፈ ዓመት ወደ 5.8 ሚሊዮን አካባቢ ዕዳ መክፈል ቻል። በዚህ ዓመትም ወደ 6.2 ሚሊዮን አካባቢ ከፈል። በጥቅል በአንድ ዓመት ማለት ነው እኔ ከገባሁ ጊዜ ጀምሮ ወደ 12 ሚሊዮን አካባቢ ብድር ከፍለናል። አሁን ዕዳችን ወደ 22 ሚሊዮን ብር ዝቅ ያለበት ሁኔታ አለ ማለት ነው።
እሺ።
ይህን ታሳቢ አድርገን ደግሞ አብዛኛው ቁጥር ነው ክልሉ የሚበጅትልህ፣ ከህብረተሰቡ ወደ 670 በላይ የሚሆን ባለሀብት አለ ተብሎ ነው የሚገመተው ወረዳችን ላይ እና ከባለሀብቱ ሰብስባችሁ ራሳችሁን ቻሉ ነው የሚል ነገር ነው የመጣ ማለት ነው። ስለዚህ እኛ ህብረተሰቡ መሰብሰብ ያለብንን ነገሮች ለመሰብሰብ በተደጋጋሚ ሙከራ ብናደርግም ህብረተሰቡ ከኪሳራም ከአንዳንድ ጋር ተያይዞ ግብር የመክፈል ልምዱ በጣም ዝቅተኛ ከመሆኑ አንጻር ግብር ራሱ አሁን 36% ላይ ነው ያሉት ገቢዎች ጥቅል እንደወረዳ ማለት ነው። 100% ቢሰበስቡ የተበጀተውን በጀት 100% መጠቀም ይችላል ማለት ነው። ግን አሁን 36% ላይ ነው ያሉት ማለት ነው። አሁን ከመጋቢት ጀምሮ እስከ ሰኔ ደሞዝ እየተበደርን ነው። ቅድም አልኩህ ወደ 22 ሚሊዮን ዞሮ ከፍ ያለብን ማለት ነው። እና ከዚህ ገንዘብ እጥረት ጋር በተያያዘ ለልጆች መክፈል አልቻለም። ክልል የመጣውን 1 ሚሊዮን ያው transfer ስለሆነ እኛም አስተላልፈን ሰርተውበታል። ከወረዳ ያለውን 1 ሚሊዮን ግን እንሰበስባለን እያልን እኛም ተስፋ ስንሰጣቸው ቆይተናል። በእርግጥ ያው እናገኛለን በሚል እሳቤ ነው እኛም ቢሆን ያቆየናቸው። ብንል ብንል ምንም ተስፋ የሌለው ነገር ሆነ። ሰሞኑን አሁን ቅርብ ሰሞን በቃ በጣም ተንገላተዋል። ስራ መስራት ማልቻሉም ቢያንስ አጣበን ሌላው ስራ እንኳን እንተው በሚል 500,000 ብር አካባቢ የከፈልንበት ሁኔታ አለ። በጣም በሚገርም ሁኔታ ደግሞ ይህን 500,000 ብር ስንከፍል ደግሞ የጤና ጥበቃ ለጤና ጣቢያዎች መድኃኒት 350,000 ብር እንዲገዛ ሲጽፍልን የመድኃኒቱን አስቆመን ነው ወደ ኮብልስቶን የቀየርነው ማለት ነው። ያው ወጣቶችም የኛ ናቸው፣ ስራ እድል የሚፈጠርላቸው የኛ ናቸው። አካባቢው ኮብልስቶን ቢሰራ ጭቃ ማህበረሰባችን የሚድን በሚል ሳቢ 500,000 ብር ይለቀቅላቸው። ምናልባት የኛ ወረዳ ባለሀብት አብዛኛው ስለከሰረ ደግሞ ከክልሉ መንግስት ባንክ ላይ የብድር አገልግሎት ተፈቅዶለታል እና እስከ 21 አካባቢ ያወጣሉ ተብሎ ነው የሚታሰበው እና የብድር አገልግሎት ሲያገኙ ደግሞ clearance የግድ ይፈልጋሉ ከወረዳው ገቢዎች። የወረዳው ገቢዎች ደግሞ ግብር ካልከፈልክ clearance መስጠት የተከለከለ ነው እና ያኔ የግድ ተገደውም ቢሆን ይከፍላሉ በተወሰነ ደረጃ በሚል እሳቤ ቀሪውን 500,000 ብር ያኔ ይሰጣቸዋል። እስከዚህ በዚህ እየሰሩ ይቆዩ በሚል እሳቤ ነው አስበን እኛ 500,000 ብር transfer ያደረግነው ማለት ነው። ከዚህ አንጻር
እስከ ሰኔ 21 ማለት ነው።
ማዘጋጃ ቤትም በ1 ሚሊዮን ውል አልሰጥም በሚል ነው ልጆች እየተጉላሉ ያሉት እና ጥቅል እየተጉላሉም ያሉት በሰዓቱ እንዳይሰሩ በሰዓቱ መጠቀም ያለባቸውን ተጠቅመው አሁን ወደ የግል ስራቸው እንዳይሄዱ የተደረጉት ከጥሬ ብር እጥረት ጋር በተያያዘ እንጂ ሌላም አዲስ ምንም አይነት ምክንያት የለውም። እና ያለው ሁኔታ
መዘጋጃ እስከ 1 ሚሊዮን ውል አልሰጥም ማለት ምን ምን ለማለት ነው? እስኪ ግልጽ ያድርጉልን።
ማዘጋጃ 1 ሚሊዮን ውል አልሰጥም ያለ ምናልባት ወረዳው 500,000 ብር ነው የሰጠኝና ቆይቼ ሰብስቤ እሰጣለሁ የሚል ነገር ነው ያስቀመጥነው እንደኛ በወረዳ ደረጃ። ሰብስቦ የሚሰበስብበት ባያገኝ ወይም የሚከፍል ባለሀብት ባይኖር በኋላ በውሉ መሰረት እኔ ልጆች ጋር ውል እስከወሰድኩ ድረስ እኔ እጠይቃለሁ በሚል በስጋት ነው እንትን የተባለ። ግን ከአቃቤ ሕግ ጋር ወይም ተነጋግረን ውል ስጣቸው፣ ቀሪው 500,000 ብር የሚከፈለው የወረዳው ገንዘብና ኢኮኖሚ ሲለቀው ነው 500,000 ብሩን በሚል ውል ሰዱ በሚል ድረስ ሁሉ ተነጋግረን ነበር። ግን አቃቤ ሕግ ያን ያህል ሀሳብ ቢያፈልቅም ማዘጋጃ ተቀባይነት ያው ከስጋት አንጻር ይመስለኛል መቀበል አልቻለም።
ማግኘት አልችልም ነው።
ይህ ነው አሁን ያለው ሁኔታ።
ማግኘት አልችልም ነው፣ መሰብሰብ አልችልም ነው።
አዎ፣ በኋላ ላይሰጠኝ ይችላል በሚል ጥርጣሬ ማለት ነው።
እስካሁን ድረስ ግን አስገዳጅ ነው አይደለ? ይሄ ነገር አስገዳጅ ነው አይደለ? ውሉ ከአሁን ቀደም 1 ሚሊዮን ብር እንደ ወረዳ ምክር ቤቱ፣ አስተዳደር ምክር ቤቱ የመዘጋጃም 1 ሚሊዮን ብር አስገዳጅ ውል ነው አይደለ?
ያው normally አስገዳጅ የክልሉ መንግስት ያወጣበት ሪፎርም አለ። የከተሞችን ወደ ኮብልስቶን ቀይራለሁ ብሎ ሲያስብ በጋራ ነው የሚያስበውና የክልሉ መንግስት አንዳንድ ሚሊዮን ወረዳውም አንዳንድ ሚሊዮን እየደጎመ ግን በዚህ ይቆማል ማለት አይደለም። ከዚህ በላይ መደጎም ይችላል። አሁን ወረዳም ከፍ ቢያደርግ ማህበረሰቡ የሚሰበሰቡ ከፍ ቢል ክልሉ የሚሰጠውን በዛው range ከፍ ይላል። ግን እኛ አሁን ካለን የበጀት እጥረትም ከጥሬ ብር እጥረት አንጻር የተሻለ ነገር አሁንም እንትን ማለት አልቻለም። ግን በክልሉ የወረደልን እነዚህ ናቸው። አንዳንድ ሚሊዮን፣ 3 ሚሊዮን መጠቀም በአመት ቢሰራ ተብሎ ነው expect የሚደረግ።
ምናልባት ተስፋ ሰጭ ነገር አለው። አሁን ቀጣይ አሁን አንድ ግማሽ ሚሊዮኑን እንደለቀቃችሁ ገልጸውልናል። ምናልባት ለቀጣይስ አሁን ሐምሌም እንግዲህ እየመጣ ነው አዲሱ በጀት ዓመት። ምናልባት ከዛ በፊት ተስፋ ሰጪ ነገር ይኖረዋል? ለወጣቶች የሚለቀቅበትና ወደ ስራ የሚገቡበት እድል ይኖራል?
ምናልባት እኛ አሁን ተስፋ ይኖራል ብዬ ከግማሽ percent በላይ እምነት አለ። ግን ልጆችን በተደጋጋሚ እኛም ተስፋ ስንሰጣቸው ስለነበር አሁን እነሱንም treat ማድረግ ያለበት አካል ማዘጋጃ ቴክኒክና ሙያ ዝም ብሎ ጥቅል አመቱን በሙሉ ወደ እኛ ቢሮ ነው የሚገርመው ነገር ገንዘብና ኢኮኖሚ የሚያርፉት። ግን እንደ ስራ እድል ፈጠራም ቴክኒክና ሙያ ይመለከተዋል። ከዛ አለፍ ሲል ደግሞ ቅሬታቸውን የስራ እድል ፈጠራ ሰብሳቢ አስተዳዳሪ ነው እና ወደዛ ነው መሄድ ይጠበቅባቸው ነበር። ግን አልፎ ወደኛ መጡ። እኛም ደግሞ ከበጎ ዓይን በማየት treat እያደረግን case ኡን ችግሩንም እያስረዳን፣ በእርግጥ ከኛ በላይ እነሱም ይረዱታል። ግን ብዙ ጊዜ እኛን እየጠበቁ ደግሞ ስራ አልባ በመቆየታቸው ስሜት ውስጥ ገብተዋል። ይህ ይገባናል። ስለዚህ እኛ እስከ 21 ባለው አካባቢ ባለሀብቱ የግድ የብድር አገልግሎቱን ለማረስ ሲል ስለተፈቀደለት ይመጣልና አብዛኞቹ ባለሀብቶች ደግሞ የተሻሉ የተሻሉ ገቢ ያላቸው የቀሩት። ስለዚህ እነሱ ቢያንስ አንድና ሁለት ባለሀብት ከከፈለ የእነሱን ይዘጋል እና መክፈል እንችላለን የሚል እሳቤ ነው ያለ።
እስከ ሰኔ 21 2012 ዓመተ ምህረት ማለት ነው።
አሁን የሚቀጥለው 21 እስከዛ ድረስ እንከፍላለን ብለን ነው የምናስበው።
እሺ አቶ መንግስቱ በጣም እናመሰግናለን። እግዚአብሔር ይስጥልን።
እሺ።
የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ቀደም ሲል ከምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ የሚገኙ ወጣቶች ነበር ቅሬታቸውን ያቀረቡት። የአብርሃ ጅራ ወጣቶችን ቅሬታ መሰረት በማድረግም የወረዳው የገንዘብና ኢኮኖሚ ልማት ጽሕፈት ቤት ኃላፊን አቶ መንግስቱን አነጋግረናል ነበር። እሱን ነበር የተከታተላችሁት። ዝግጅቱን በቀጥታ ወደ እናንተ ያደረስኩት አባይ ዞሩ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።